በ30 ብር።
አዎ፣ ሰኞ ይጀመራል።
አዎ፣ ትናንሾቹ።
እንዴት ነው?
5 ብር አለሽ? ያን እንጂ ያዡ እስኪ። እንደዚህ ይሻላል። እስኪ ምርጥ እጣን ግዢልኝ። እጣን እኔ እኮ ስለ እጣን የማውቀው ነገር ነው። አሪፍ እጣን እስቲ ግዢ፣ የሚሸት እጣን በቃ ይቅር። ስንት ነው? በቃ የ30 ውስጥ ሊየው ገበያ ማዕከል የአዳማ ሸቃላ ገበያ ነው አሉኝ አሉ ነው እንግዲህ ብዙም አላውቅም። አንተ ከሞጆ ገበያ የአዳማ ገበያ አሪፍ ነው አሉ። የሞጆ ገበያ ውድ ነው ሁሉ ነገር። ወይኔ ኧረ ቤት እያደረ ጎመኑ እዚህ ጋር ነበር። ያለው አዳማ ዛሬ ገበያ ገበያ ልበል ወይስ ምን ልበላችሁ? አንዳንዴ ሂጂ ሂጂ ሲለኝ እየሄድኩኝ ማለት ነው። እና አዳማ ይሄን ይመስላል ብታዩ፣ መንገዱ ፍርስርስ ብሎ እንደዚህ ያልነበረ በጣም ነው የሚገርም። እኔ መጀመሪያ እንኳን ከአረብ ሀገር የመጣሁ ጊዜ የነበረው የለም ነበር፣ እያደሱ ነው ማለት ነው። እና አዳማችን ትመስላለች። ዛሬ ገበያዋን ሁሉ አሳያችኋለሁ ብዬ live ላይ ነበርኩኝ። Live ላይ ነበርኩና ያልታየም በደንብ ማለት ነው። ስገዛ ገበያ ምናምን ማን የሚቀርጽ ሲል ነበር። ራሴ ነበርኩኝ ግን የሚያርስልኝ ሌላ ሰው ገበያ ስገዛ ሰው ነገር አጋጣሚ ድንገት ስለሄድኩ ነው እንጂ ብዙ famous ኦች ነበሩ። ከነሱ ጋር አስቤበት ብሄድ ኖሮ። ከአዳማ እየወጣሁ ነው ወደ ሞጆ ማለት ነው። ዛሬውኑ ነው የመጣሁት። ዛሬውኑ እየተመለስኩ ነው። ግን ከሞጆ እና ከአዳማ ልዩነት አለው ገበያ ማለት ነው። እዚህ ትንሽ ይሻላል ማለት ነው ገበያ። ሞጆ ደግሞ በስመ አብ ውድ ሁሉ ነገር። አሁን ሞጆ ሱፐር ማርኬት በብዛት የለም። እዚህ ደግሞ የፈለጋችሁበት ነው። ብዛት ሲኖር እኮ ሱቅ ምናምን ሱፐር ማርኬት ሲኖር ነገሮችም ይቀንሳሉ። እዛ አንድ ሁለት ከሆነ በቃ ሁሉም ውድ ነው የሚሆነው ማለት ነው። ሌላ የለም ስለሚባል ማለት ነው። እና እዚህ ይሻላል ማለት ነው። እንግዲህ የአዳማ እና በዚህ ነው የምትታወቀው አዳማ። የሆነ እንትን አላት ምን ነበር እንግዲህ እኔ ብዙም አላውቀውም ምን እንደሚሉ። እኔ አሁን አዳማን በብዛት አላውቀውም። ቅድም አሁን ስመጣ የት ደረስሽ ይሉኛል። የሆነ ቦታ በቃ ቤተ ክርስቲያን ምናምን ሳይጠይቅ እዚህ ቦታ ነኝ እላለሁ። አረንጓዴ ይበዛዋል፣ አረንጓዴ ይበዛዋል ማለት ነው። አንዳንዴ ማለት ነው ሰው ሀገር በቆየን ቁጥር አንዱ ይሞላል አንዱ ስንል በጣም የሚከብድ ነገር አለ ማለት ነው። ትዝ ካላ መቼም ማንም ሰው ያየዋል። በቀደም እሸቱ ላይ ያለው በእንባ እንደኔ የጨረሰ ካለ ይናገር። የምር እንዴት እንዳስለቀሱኝ እናትና ልጅ በቃ ወላ አቋረጥኩት ማየት ራሱ ትቼ ማለት ነው። እና አንዳንዴ ዛሬ አንዱ ይሞላል፣ ዛሬ ይጎላል ስንል በድፍረት መጥቶ ወይ አይቶ መመለስ ነው። እኔ በቃ በጣም እኔ ራሱ አሁን ስመጣ ምንም በቃ እንዴት ነው የሆነ ቤት ብቻ ሰርቼ ምንም ህጋዊ ባይሆንም ቤት ብቻ እንዳለቀ ነበረ እሰራለሁ ብዬ፣ ያው ቤቱ አሁን አልቋልና ትንሽ ብር ለመስሪያ ለመያዝ ብዬ አስብ ነበር። ልክ እዛ ላይ ያው ያ ነገር አገሩ ረብሻም ተፈጠረ፣ ሰዎቹም ጥለውኝ ሄዱ። ጥለውኝ ባይሄዱ በእርግጥ አልመጣም ነበረ እና ፈራው። ለራሳቸው ሸሽተው አንቺ ተቀመጪ በሚሉኝ ሰዓት እኔ ደግሞ ሀገር እያዝ ብዬ ንከች አልኩ ብዬ ያው እኔም በራሴም ቢሆን የተወሰነ እንትን ብዬ ጨምሬ መጣሁ ማለት ነው። ብመጣም እግዚአብሔር ይመስገን ኪዳነ ምሕረት፣ አዳማ ኪዳነ ምሕረት በቀደም የተመረቀ ማለት ነው። አለፍኩት። ቅድም አሁን ኪዳነ ምሕረት ስር ደረስኩ ስላቸው ገና ይሉኛል፣ ግን ለእኔ ቅርብ ነው የሚመስለው። እኔ ከሞጆ ቅርብ ነው አዳማ ብዬ ስለማስብ ነው። ግን አንዳንዶቹ ሩቅ ነው የቸኮለ ሰው በተለይ አቤት ቤቱን አፈራርሰው አፈራርሰው እዚህ ሰፈር ምን ሊያረጉት እንደው ይሄኔ ውስጥ የሚፈርሰው ቤት ተው ወለል አለ። እዚህ ሰፈር ቤት ሰርተው ሊሰጡ ይሁን አላውቅም። እኔ አንዳንዴ የሚያሳዝነኝ ማለት ነው፣ አንዳንዴም ደግሞ ምንም በቃ እግዚአብሔር ያለው ስለሚሆን ነው። እኔ አሁን ብዙ ያሳቅቁናል። ይኸው ስንት ዓመት ቆየ ገና እኔ ሳልመጣ ሊፈርስ ነው እየተባለ ነበር፣ እኔ እንደሰራው ምናምን። ከዛ ይኸው እስካሁን አለ እንግዲህ አመት አለፈው ቤቱ ከተሰራ። እና አንዳንዴ ፈጣሪ ያለው ነው። ምንም አልፈራም። በቃ ብዙዎቹ አሁን እዚሁ ሀገር ሰርተው ለፍተው የሰሩትም ያሳዝኗቸዋል። በተለይ ደግሞ እዛው ሀገር እንደኔ ሰርተው ለፍተው ለማረፍ ሲመጡ ቤቱ ሲፈርስ በጣም ነው የሚያሳዝነው። እዛው ሆነው ይሻላል። በተለይ እዛው ሆነው ቢፈርስ በቃ ያው እግዚአብሔር ስላልፈቀደው እንደገና እድሜያቸውን አቆይተው ለመድገም ይሞክራሉ። ስንቶቹ አሁን የሆነ ጊዜ እኔ ሳልመጣ በፊት አዳማ ሲፈርስ ስንቶቹ ልጆች ያለቅሳሉ። የዛኔ በጣም ያሳቅቀኛል። ግን ደግሞ ፈጣሪ ያለው ነው የሚሆነው። ምንም ማድረግ አንችልም። ከፈጣሪ እንትን አንልም ማለት ነው። እና ኑሮውን መለማመድ ነው። ሀገር ገብቶ የመጣውን ሁሉ መቀበል ነው። ግን ደግሞ ያልሄዱት አሁን ተነስተው ሲሄዱ ስታዩ በተለይ አሁን ልጅ ያልወለዱ ሰዎች እዛ የሚለፉት ለምናቸው ነው። እኔ እሱንም አስብ ነበር በፊት እዛ ሆኜ። እና አንዳንዴ ልጅ ሲኖረን ልጅ ያላቸው ግን ቢሰሩ፣ እኔ አሁን ብመጣ እግዚአብሔር ብሎ ልጆች ወልጄ ብመጣ በቃ ተመልሼ አረብ ሀገር ብሄድ ምንም የሚቆጨኝ ነገር የለም። እና አንዳንዴ ልጅ ካልኖራቸው ከንቱ ነው ብዬ ነው የማስበው። መተው ድካም ልጅ ያላቸው ሰዎች ፈጣሪን ያመስግኑ፣ ይስሩ፣ እድሜ ይስጣቸው፣ ልጆቼን ጤና ይስጥልኝ ይበሉ። ለማንኛውም መኪና ውስጥ ሆኜ ነው እያስጎበኘኋችሁ ነው። ሞጆ እስከምደርስ ምን ያህል ደቂቃ ይሆናል ብዬ እያሰብኩ ነው። ግን ያው በጣም ይርቃል ይመስለኛል። ገና አሁን ከአዳማ የምንወጣው ብቻ የት ነው? ተራራ አለ። በቆሎ ጥብስ አለ። ከዛ ከሞጆ ስንመጣ ስንቆርጥ 55 ነው የምንከፍለው። ከዚህ ግን ስንሄድ 70 ብር ነው ማለት ነው መሳፈሪያ። ተመስገን ነው፣ እድሜ ይስጠን። ይህቺን 100 ብር፣ 100 ብራችን። እኔ ጉዴ መኪናው እኮ ነጠነጠ ነው። አንድ ሰው አሁን እኮ እኛ ሀገር ግመል በቃ የስራ ሰው ሆኗል። እኛ ጋር አሁን እኮ እንደ ድሮ እኔ ስመጣ አሁን ከአረብ ሀገር እህል የሚገዛው እንዳለ በግመል ነው። ድሮ በአህያ ነበር እና ጥቅም ላይ ውለዋል ማለት ነው። እናንተ አሁን የሚሽከረከረው ነገር ስሩ ሄጄ ምን ያክላል? ምን ያክላል? ቤት በሉት በጣም ትልቅ ነው። አሁን በቃ ከአዳማ እየወጣው ነው። ለማንኛውም ሞጆ ስገባ ነግራችኋለሁ። ደህና ሁኑልኝ። ሰላማችሁ ይብዛልኝ። እስቲ like share አድርጉኝ ማለት ነው።